የአጋጣሚ ቤተሰቦች አቤል ውጤት የቀረበት ንግዱን ሲያሯሩጥ ነው።
ወደ በረሃ ሙቀት ምናምን ያለበት።
የምር?
የሙቀት ራሴን ወደ ሌላ ማለት ወደ ማጥፋት ምናምን።
ዞሮ ዞሮ ወደኛ ነው።
No አይደለም።
ተናግሬያለሁ መጀመሪያ።
ታስጠምቀው ነው እቺ ልጅ።
No አይደለም፣ እንደዛ።
እኔ በመማር እየደበረኝ ነው።
በጣም የምኮራበት ጓደኛዬ ነው።
ሰላም ሰላም፣ የቺፕስ ፖድካስት ቤተሰቦች እንደምን ቆያችሁን?
እንደምን አላችሁልን? የእኛ ቤተሰቦች፣ የአቤላ ቤተሰቦች፣ ከብዙ ከብዙ መጥፋቶች በኋላ እንግዲህ ዛሬ በአዲስ ቪዲዮ በአዲስ እንግዳ በተለመደው አቀራረብ መተንላችኋል። እንደምን ቆያችሁ? ሳምንት እንዴት ነበር? እኛ ደህና ነን። አቤላ?
እግዚአብሔር ይመስገን። ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ያው ዛሬ በክብር እንግዳ አድርጋችሁ ስለጠራችሁኝ ስለጋበዛችሁኝ በጣም አመሰግናለሁ። ክበሩልኝ።
እኛም እንግዲህ ጥሪያችንን አክብረህ ሳትንቅ ወደህን ስለመጣክ ስለፈቀድክ አቤላ ቲዩብ በአቤላ ቲዩብ ቤተሰብና በቺፕስ ፖድካስት ቤተሰብ ስም እናመሰግናለን።
ከልብ ከልብ እናመሰግናለን።
አመሰግናለሁ።
አቤላ እንግዲህ መጠጥ አይጠጣም ተብለን ተነግሮን ውሃ ነው በቺፕስ ማለት ነው።
ውሃ ነው የምጠጣው። ቺፕስ፣ እሺ፣ እሺ።
ያዝ እስኪ። እየበላ ያው interview ከመጀመሩ በፊት ጀምሮታል ቺፕሱን።
ቺፕሱን ጀምሮታል።
Already።
ሳንፈቅድለት።
እኔ በጣም ስለምወድ ነው ቤተሰቦች። በጣም።
ቺፕስ ምኑ ይጠላል? ቺፕስ
ምንም አይጠላም።
አይ ማይወድ ሰው አለ። የምር ማይወድ አለ።
ቺፕስ የምር ነው።
በእውነት።
የምር።
አይ ያው ይመርጣሉ ነው። Normally ከእሽግ ነው ወይስ መንገድ ላይ ነው የሚሸጡትን ይመርጣሉ ይሆናል እንጂ maybe የሚጠላ ሰው እንኳን ያን ያህል
አዎ እኛ እንኳን የምናቀርበው
በብዛት የሚወደድ ነው። በእርግጥ ግን እንደዛውም ማይወድ ሰው
ይኖራል።
እኛ የምናቀርበው ቺፕስ የእንትን ነው፣ ረዱ ራሷ ነች የምትሰራው ቺፕስ። አንድ ቀን ወይ በሰፊው ረዱ አሰራሩን የረዱን አሰራር እስካሁን ድረስ የመጡ ሰዎች እንዲህ ብለው በቃ እኛ ብለው ነው የሄዱት።
አሰራሩን
እንግዶቻችን የጋበዝናቸው እንግዶች በሙሉ ባለሙያ
ባለሙያ ነች። ባለሙያ።
እሷ ነች የምትችለው። ይህን ቺፕስ አሰራር በዶሮ ጣዕም ችላለች፣ በአናናስ ጣዕም።
ኧረ በስመ አብ እንትን ያደረገው በአናናስ ጣዕም በዶሮ ጣዕም እንትን ነው። ይሄ ምንድን ነው አለ እንደዛ የሚባል ነገር?
ከረሜላ አለ እንደሱ።
ከረሜላዎች ምናምን ማስታወቂያ እየሰራን ነው የሚመስለው።
አዎ ይሄን ቺፕስ ለማንም አይደለም የራሳችን ምርት ነው።
ይጣፍጣል። በእርግጥ በጣም ነው የሚጣፍጠው።
ብላልን ብላልን ደስ ይለናል።
እየበላን ይጨመራል።
ብላ አብርሽ አንተም አንተም ብላ እንጂ።
ኧረ ይበላል፣ ሰፊ ይበላል። እና ቤተሰቦቻችን እንግዲህ ወደ ጨዋታችን ዘለን ገብተናል። በጣም በጣም ከአስቀድመን ወደ ቁም ነገሩ ከመግባታችን በፊት፣ ወደ አቤላ ከመግባታችን በፊት በጣም ይቅርታ እንጠይቃለን። ጠፍተናል። የ comment ላይ እያስቀመጣችሁልን ይህንን ሰው ጋብዙልን እያላችሁን ነው። ሳናነበው ሳናየው ቀርተን አይደለም፣ ጊዜ ፈልገውብን ነው። እኛም ጠይቀናቸዋል። ብዙ የጠየቃችሁንን ሰዎች ትንሽ ጊዜ ስጡን እያሉን ስለሆነ ነው። ዛሬ እንግዲህ ፈቃደኛ ሆነ አቤላ በእኛ ቤት ስለመጣ በቺፕስ ፖድካስት ቤተሰቦች ስም በድጋሚ በድጋሚ በእውነት ፈጣሪ ያክብርህ።
እናመሰግናለን።
እናመሰግናለን። በይፋ ወደ
ጥያቄዎቻችን ወደ ጥያቄዎቻችን።
ገብተናል ማለት ነው።
ከጥያቄው ግን ይሄ ቺፕስ ቢያልቅ ጥሩ ነው።
እየጨረስክ እየበላህ ነው የምትመልስልን።
አቤላ ቺፕስ ይወዳል ስለተባልን አንዳንድ ሰዎች የአንዳንድ ምስጢር አዋቂዎች ቺፕስ ይወዳል በደንብ ስጡት እናንተ እንዳትበሉ እሱ ሲበላ
ተብለናል። በትዕዛዝ ነው ዛሬ የተቀመጥነው።
በትዕዛዝ ነው።
እዩ ነው ያላችሁ?
እዩ ነው።
ከእዩ ውጪ ሌላ ሚስጥር የሚያወጣ ሰው እኮ የለም።
ማን አለ? ዊናን እዚህ ብንጋብዝ እዩ ነው በቃ እንትኑ ምስጢር አዋቂ እነ
ኤላን ብንጋብዝ እዩ ነው።
ምስጢር አዋቂ ምናምን።
ሁሉን ነገር በእዩ መንገድ ማግኘት ትችላላችሁ።
ከባድ ሰው ነው። በጣም ከባድ ሰው ነው። ወደ ጥያቄያችን እንግባ ሲረድ።
እሺ እንግዲህ እንደሚታወቀው ሁሉም interview የምናደርጋቸውን ልጆች ከየትኛው ጥያቄ እንደምንጀምር ሁሉም የሚያውቀው ነውና የአቤላ ትውልድና እድገቱ የት ነው? የት ነው የተወለደው? የት ነው ያደገው? እንዴት ነበረ እድገቱስ የሚለው የመጀመሪያ ጥያቄያችን ነው።
ይህን ጥያቄ ስንጠይቅ አቤላ ምን ሁሉም ሰዎች ሊያውቁ ይችላሉ፣ ግን ደግሞ በየጊዜው አዳዲስ ሰዎች እኛን የሚከታተሉ ሰዎች ሊኖሩ ስለሚችሉ ያንተን ቤተሰቦች በሰፊው እንዲያውቁ ስለምንፈልግ ነው እስካሁን ድረስ የምንጠይቃቸውን ጥያቄዎች እንደዚህ የምናደርገው ማለት ነው።
እሺ።
እስቲ በጥልቀት።
ይመለስልን።
የተወለድኩት ያው እዚህ በውቢቷ ቡታጀራ ነው። ያደግኩትም እዚህ ነው። ስለ አስተዳደጌ ደግሞ ልጅ እያለሁ ትንሽ አስቸግር ነበር። አስቸግር ነበር ስል የሆነ ማለት
ሁሉም አስቸጋሪ ነበር።
የሆነ ኳስ እወዳለሁ።
Okay.
ኳስ እወዳለሁ። ተልኬ ሁላ መላኩን ትቼው ኳስ ሁላ መጫወት ድረስ ምናምን ከነ አብርሽ ኤፋ ምናምን አብረን ያደግነው እና በጣም ስለምወድ እንደዛ ነው አስተዳደጌ ምናምን።
Okay.
በጣም እያስቸገር ነበረ ብቻ የሆነ አለ አይደል።
በዚህ አጋጣሚ ኳስ ከወደድክ አይቀር የማን ደጋፊ ነህ?
እኔ
የአርሰናል።
ከሀገር ውስጥ እና ከውጭ?
ያው ይታወቃል፣ አርሰናል።
አርሰናል ነው።
አርሰናል ነው እንዴ? ምን ሆነሽ ነው?
Okay.
አርሰናል ለቀጣይ አመታት ዋንጫ ያነሳል።
ተው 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 ተው፣ no, no, no፣ መቼም መቼም።
የምን ደጋፊ ነሽ?
ኧረ እንዴ ምን አርሰናል ነው?
ዩናይትድ ነሽ?
እንዴ ያው ግድ ነው። የዩናይትድ ነኝ።
ዩናይትድ ከነማ ነች።
የማንቴ ነኝ። Obviously ይሄ ህዝቡ የሚያውቀው ነው። አይ Okay.
እኔ አርሰናል እና ደግሞ በተጫዋች ደግሞ ማን እንደማደንቅ ክርስቲያኖ ሮናልዶ።
አዎ።
ያው የዩናይትድ
Obviously ዞሮ ዞሮ ወደኛ ነው። እኔ እኮ ተናግሬያለሁ መጀመሪያ።
No አይደለም። አይ አይደለም።
ታስጠምቀው ነው እቺ ልጅ።
No አይደለም፣ እንደዛ አይደለም። የምሬ ነው። የ CR7 በጣም ከልጅነት ጀምሮ ስለማየው በጣም ነው የማደንቀው፣ በጣም ነው የምወደው።
Okay. ያ ምን ይጠላል ኳስ ተጫዋች ክለቡ እኮ ነው ያደከመው።
Obviously. CR ነው የማንኛውም እንትን ምርጫ። እንግዲህ ወደ ቀጣይ ጥያቄዎቻችን እንግባ። የትምህርት ሁኔታ እንዴት ነው? የት ነው የተማርከው?
ትምህርት ያ ከ preparatory ነው የጨረስኩት። Prep ማለት ነው። 11 12 እዛ ጨረስኩ። Remedial መጣልኝ።
Okay.
የመች ነህ?
የብርሃኑ ነጋ ምርኮኛ
ስንት
15።
Okay፣ 2015፣ okay።
2015።
አምና።
እና 2015 ነው መሰለኝ
አዎ last year ማለት ነው።
እና remedial መጣልኝ። አንደኛ ጅጅጋ ዩኒቨርሲቲ
Okay.
ጅጅጋ።
አንደኛ ላይ ሞልቼው ነው ባይዞ።
በእውነት?
በእውነት ማለት እዛ ቤተሰብ ስላለ እዛ አንደኛ ላይ ሞልቼው
Okay.
እሺ።
እና remedial ኡ ደግሞ አልመጣም ማለት ነው።
ተምረዋል ሄደ?
አዎ ተምሬያለሁ።
Okay.
እና ግን ያው ትንሽ እንትን ስለሚል
ከባድ ነበረ።
ጅጅጋ።
ምን ጅጅጋ ምን አይነት ከተማ ነው? እስቲ ስለ ጅጅጋ
በስመ አብ ይከብዳል። ሶማሌዎች የሶማሌዎች ሀገር ነው ይሆናላ ወደ በረሃ ሙቀት ምናምን ያለበት።
የምር?
የሙቀት
አሁን እንግዲህ ፀሐይ ነው። አቤል የጅጅጋው እንትን ነው መሰለኝ ጃኬት ደርቧል። ልምድ ነው።
ለዛ ነው እና
ህዝቡስ ምን አይነት ነበረ? ምን አሁን ስንት ጊዜ ቆየህ ጅጅጋ ላይ?
በቃ 4 ወር ምናምን። 4 ወር ነው የሚሰጠው።
4 ወር ነው?
4 ወሩን ጨርሼ ነው የመጣሁት ማለት ነው።
ፍቅር ናቸው ህዝቦች።
ምንም አይሉም ምንም አይሉም።
እንደሚባለው ነው።
ምን ነበር?
አዎ አይ ያው እዚህ የመማር ሀሳብ አለክ ከዚህ በኋላ?
እየተማርኩ ነው።
የተማርክ ነው? Okay.
እየተማርኩ ነው።
Okay.
አይ ጥሩ ነው ጥሩ ነው። እውነት አቤላ እኔ በደንብ ብትነግረን ለቤተሰቦቻችን እኔ ጅጅጋ መሄድ እፈልጋለሁ።
No እንትን ለንግድ ምናምን ከፈለግ ለትምህርት ምናምን ሳይሆን ለንግድ ምናምን።
ለንግድ ነው እንጂ ትምህርት አይደለም።
ለንግድ ጉራጌዎች ናቸው እንዳለ ያሉት እዛ ለንግድ ነው በአብዛኛው የሚለው።
በዚህ አጋጣሚ ቤተሰቦች አቤል ውጤት የቀረበት ንግዱን ሲያሯሩጥ ነው
ልክ ነህ ልክ ነህ ልክ ነህ።
እንጂ ሳያነብ ጎበዝ ተማሪ እንደነበረ መረጃው አለ።
አዎ በደንብ።
ንግዱን ሲያጧጥፍ ነው፣ ነጋዴ ነው እንደ ማንኛውም ጉራጌ።
ልክ ነህ፣ የምር ልክ ነህ። ነግድ ነበረ ጫማዎች፣ ልብሶች ምናምን ምናምን እንትን እል ነበር ወደዛ ሳዘወትር።
በቃ ትምህርቱ ላይ ደካማ ሆነ። እስከ ብር ነው normal ነው።
ነው አዎ በቃ እንዴ ዋናው እኮ እንትን ነው መንገዱን መያዝ ነው። ነጋዴ መሆን እኮ ከማንም በላይ ነው በአሁኑ ሰዓት። እና ንግድ ነው የሚያዋጣው። እኔ ትምህርት ያዋጣል የሚል እንትን ክርክር የለኝም።
ከልጅነቴ ጀምሮ የምሬ ነው።
ንግድ ነው።
ከልጅነቴ ጀምሮ ንግድ ነጋዴ መሆን ነው የምፈልገው።
ምን እያላችሁ ነው
ወደፊት ራሱ እግዚአብሔር ቀልዴን አይደለም።
እኔ በመማር እየደበረኝ ነው።
አይ እንደዛ ማለት
ዝም በለው ዝም በለው እንዳሰማው ንግድ ነው የሚያዋጣው፣ ንግድ ነው። እንግዲህ ወደ ቀጣይ ጥያቄዎቻችን ስናልፍ ወደ social media ው እንዴት መጣክ? መቼ መጣክ? ወደ ዩቲዩብ ማለት ነው።
በአጋጣሚ ነው እሱ የመጣሁት። ያው እና አብርሽ ናቸው። አብርሽ እና ይፋ ታውቋቸዋላችሁ ብዬ አስባለሁ።
በደንብ።
በእነሱ ምክንያት ነው የመጣሁት።
አብርሽ ቲዩብ ነው።
አዎ አብርሽ ቲዩብ።
አብርሽ
በአንዳንድ ነገር እኔ ላይ የሆነ ችግር ተፈጥሮ ነበር ማለት ያው በትምህርትም አለመሳካት በቤተሰብም አንዳንድ ችግር ምክንያት በእንደዛን አይነት ነው ዩቲዩብ እና አብርሽ ያንን ነገር አይቶ ራሴን ወደ ሌላ ማለት ወደ ማጥፋት ምናምን እየሄድኩ ነበር። እና አብርሽ ጓደኛዬ ነው፣ የልጅነት ጓደኛዬ ነው፣ አብሮ አደጌ ነው። ያለውን ነገር እነ sister ነግረውት ነው
Okay.
ይህንን ነገር ወደ social media ለመምጣት የቻልኩት ማለት ነው። እኔ ሳላቅ ነው እነሱ የከፈቱልኝ፣ ከፍተንልሃል ብለው የሰጡኝ ማለት ነው።
ስጦታ ነው።
ስጦታ ነው።
ደስ ይላል በጣም።
በጣም ደስ ይላል።
በዚህ አጋጣሚ እናመሰግናለን አብርሽና አብርሽ ቲዩብ።
አብርሽ። አብርሽ።
አብርሽ ቲዩብ።
አብርሽ ቲዩብ፣ ኤፋ በጣም ነው የማመሰግነው። በጣም ነው የምወዳችሁ።
አንዳንድ ጓደኝነት ግን ደስ ይላል አይደል? የሆነ ስልሽ ጓደኛሽ ያንቺን ስሜት አንቺ ከመናገርሽ በፊት ምናምን ተረድቶ የሆነ ውለታ፣ ውለታም አይደለም፣ ጓደኝነት ላይ እንደዚህ አይነት ነገሮች በጣም ደስ ይላል። አቤላ የሆነ passion አለው ማለት ነው። የምልህ ጓደኞቹ የተረዱት የሆነ ነገር አለ፣ የሆነ ችሎታ አለው፣ የሆነ አቅም አለው። ይሄ ልጅ የሆነ መንገድ ቢያገኝ እኛ ብንደግፈው ሲቆሰቁሰዋል አይነት ነገር ነው።
ልክ ነህ።
እ?
ልክ ነህ።
እና ደስ ይላል። አሁን ስንት አካባቢ ነው? እኔ አሁን ሰሞኑን ሳየው ምናምን ወደ 20 ምናምን ነበረ። አሁን ስንት አካባቢ?
ከ27,000 በላይ።
27,700፣ ያው 4 3 ወር ከምናምን፣ 3 ወር ውስጥ ከተከፈተ በ3 ወር ውስጥ
ከተከፈተ። በጣም እኮ ትልቅ ለውጥ እኮ ነው።
በጣም።
በጣም።
እንዴት ተሰበሰበ? በዚህ አጋጣሚ የ27,000 ቤተሰብ?
የ27,000 ቤተሰብ በአብዛኛው በእነ አብርሽ ነው ማለት ይቻላል። ከዛ በኋላ ነው ያው እኔም እየሰራው ምናምን ሊመጡ ይቻሉት። በጣም ምርጥ ምርጥ ቤተሰብ ናቸው። ለሰው የሚያዝኑ ናቸው። የምሬ ነው። እና ብቻ ምን ልበል፣ በጣም ነው ደስ የሚለው።
አቤል ብዙ አያወራም እና ቁጥብ ያለ ነው።
ብዙ አያወራም፣
ማውራት ስለማልችል ነው።
አይ በቂ ነው፣ ከበቂ በላይ።
አይ የሆነ ጊዜ እንትና እዩን interview እንዲህ ስናደርገው በጣም ማውራት አለብህ ይላል እዩ እና ዩቲዩብ ላይ ያስኬዳል ግን እንደዚህ መሆን አቤላ በጣም
ምን?
ቁጥብ ነው አቤላ።
ቁጥብ ነው።
እኔ እንጃ፣ የሆነ ተስጦ ከልጅነት ጀምሮ ነው እኔ ከልጅነት ጀምሮ ነው።
ዝም ነው።
እዩ አሁን ስታየው የኔ ተቃራኒ ነው።
በጣም።
ካራውላ አይሆንለትም።
በጣም።
እየሰደብኩ
እንግዲህ በኋላ ከቪዲዮ በኋላ ተገናኝታችሁ
እኔ እዩን የማውቀው እኮ ሲመክረኝ ነው።
አዎ መካሪ ነው እሱ። እግዚአብሔርን በጣም የምኮራበት ጓደኛዬ ነው። በቅርቡ እና ባይገርማችሁ እዩ በ interview ነው የተገናኘው እና ከዛ በኋላ የሚገርም ጓደኛ ወጥቶናል። እግዚአብሔርን ሰው አብራችሁ ያደጋችሁ ከልጅነት ጀምራችሁ ምናምን ያደጋችሁ ነው የሚለን ማለት ነው። እና በጣም ምርጥ ልጅ ነው። በዚሁ አጋጣሚ እግዚአብሔርን አንድ ምን ብዬ እንደምናገር ሁላ አላውቅም። ይሄ ቃላት አጠረኝ።
ቃላት አጠረው።
እግዚአብሔር እዩ
ስለ እዩ አዎ። እዩ ምርጥ ልጅ ነው በጣም ያው።
በጣም ደስ የሚል ልጅ ነው። ብዙ ትምህርት ከሱ እንትን ብያለሁ።
ቀስመሃል።
በጣም ብዙ ትምህርት።
እዩ እኮ የቆየ ሰው ነው የምልህ፣ በዩቲዩብም በምኑም በጣም የረጅም ጊዜ ልምድ አለው።
ልጅ ነኝ ይላል እኮ ደግሞ እሱ የቆየ ልጅ ይባላል።
የምልህ እድሜውን አይደለም ይሄ
ከልምድ አንጻር ግን
ከልምድ አንጻር አዎ፣ እሱ
እኔ እድሜውን አላውቅም።
ዩቲዩብ ማንም አልጀመረም።
ወደ ሰባዎቹም ጠጋል
እዩ ሲጀምር በዚህ አጋጣሚ ዩቲዩብ የመጀመሪያው ፈርቀዳጅ ነው።
ማንም የለም።
ማንም የለም።
ማን ግን አይታወቅም ነው እንጂ።
ቡታጅራ ላይ አይታወቅም። በደንብ viral አልወጣም እንጂ እዩን የቀደመ YouTuber የለም።
የለም።
የምርሽን ነው?
ቡታጅራ ላይ በጭራሽ እዩን የሚቀድም አንድ YouTuber የለም።
እግዚአብሔርን
የመጀመሪያው ፈርቀዳጅ ነው።
ስልክ ሳይኖር ነበር እሱ የከፈተ።
እኛ ጠቅጥቅ ሳቅ አልተገዛልንም እሱ ዩቲዩብ ሲጀምር።
ትልቅ ሰው ነው ማለት ነው።
ከየት እያመጣህ ነበር ስልኩን ግን በዛ ሰዓት የምትቀርጸው?
አርጅቶ ነበር።
ማን ይገዛልህ በዛ እድሜ?
No፣ በየትኛውም ስልክ ነበረ የሚጠቀመው በእርግጥ እና
ባገኘው ስልክ።
አቤላ አሁን አንተስ እንዴት ነው ማለት አንተስ ነገሮች የተመቻቹ ናቸው በዚህ ሰዓት ለአንተ?
ምንም አይልም። ሙሉ ተመቻቸልኝ ባልልም ይሁን አሪፍ ላይ ነኝ ማለት አሪፍ ነው።
ቀርጾ ለመግባት ወይም ደግሞ ሰርቶ ለመዋል አክል አለ ማለት ነው።
አዎ እንደዛ አለ።
Okay እሺ፣ እንዴት ነው የምልህ crew ስ አሁን እናንተ ልጆች አሉ በጣም ጓደኞችህም አብራችሁ የምትሰሩትም ልጆች አሉ ምናምን እና ምን አይነት ነገር እንጠብቅ? እንደገናም ደግሞ አብረው የሚሰሩት ልጆች ምን አይነት ልጆች ናቸው? በጣም active ናቸው።
ያ crew እንዴት ተሰበሰበ?
አዎ crew ስ እንዴት ተሰበሰበ? በጣም active ናቸው፣ ደስ ይላሉ። የሚሰሩት ነገሮችም reality ናቸው፣ በጣም ደስ ይላል። እና ምንድን ነው ምን አይነት እንዴት ተሰበሰበ?
አዎ በአጋጣሚ ነው። ባይገርምህ እኔ የማገኛቸው ጓደኞች ሁሉ በአጋጣሚዎች ናቸው እና በአጋጣሚ ማግኘታቸው በጣም ይሳካልኛል። ምርጥ ምርጥ ሆኖ ምርጥ ምርጥ ጓደኞች ሆነው አገኛቸዋለሁ ማለት ነው። እና ብዙ idea የሚሰጡኝ ምናምን ይህንን ነገር እናርግ። በወንዶች ያው እነ እዩ አሉ፣ እነ ኪዱ ምናምን አሉ። በሴቶች ደግሞ ሩታ ማሂ ታውቃቸዋላችሁ ብለን አስባለሁ። እነሱ ምርጥ ለእኔ ምርጥ ጓደኞቼ ናቸው ማለት ነው። አለ በቃ እንደዛ።
በአጋጣሚ የተሰበሰቡ ጓደኞች ናችሁ እዚህ የደረሳችሁት ማለት ነው። በጣም ደስ ይላል።
አንመስልም ግን ምንም አንመስልም።
አዎ የአጋጣሚ ጓደኛ አይመስሉም። አዎ ከረጅም ጊዜ ነው የሚመስለው።
በጣም ጠንካራ ነው የምልህ በራሱ platform በራሱ ይሆናል እንደዚህ የሚያደርገው እንድትግባቡ አብራችሁ እንድትሆኑ የሚያደርገው
የሆነ ባህሪ ባህሪያችን ምናምን ገጥሞ መሰለኝ።
ባህሪያችሁን ገጥሞ
ይህን ያህል የሚያስከፋ ባህሪ ምናምን የለብኝም ብዬ አስባለሁ።
አይ ደስ ኧረ አቤል አንቺማ እርጎ ነሽ፣ እርጎ ነሽ አንቺ ቺፕስ በላ።
እየበላ ቺፕስ ቤላዬ።
እሺ።
ለአንተ ነው እኮ ያመጣ፣ እኛ አንበላም ዛሬ።
እንዴ ብላ እንጂ አብርሽ።
ቅድም አላየሽም? ለአቤል ብቻ።
እሺ፣ ከ social media ተጠቀምኩ የምትለው ነገር እና ይህንን ተጎድቻለሁ የምትላት በዚች አጭር ጊዜ አዎ፣ የተጠቀምከውን ነገር።
በ3 ወር ውስጥ?
ተጎድቻለሁ የምለው እንትን የለም። እንዳለ ትርፋማ የሆንኩበት ነው። ብዙ እውቀቶችን የያዝኩበት እና ብዙ ጓደኞችን ያፈራሁበት ማለት ነው። ምርጥ ምርጥ የምላቸው እንደነ እዩ ኪዶ፣ ሩታ፣ ማሂ፣ ያ እንደነሱ አይነት እና ደግሞ ብዙ ቤተሰብም ያፈራሁበት ነው ማለት ነው።
ጥሩ ጓደኛ
27,000 ቀላል እኮ አይደለም።
እንዴ በጣም
ደግሞ በጣም የሚያስጨንቃቸው ስትከፋ የሚከፉ፣ ስታለቅሽ የሚያለቅሱ ምናምን የለም። እግዚአብሔርን የሆነ ስትደሰችም ደግሞ የሚደሰቱ ትልልቅ ቤተሰብ፣ ስትጠፊ ደግሞ የት ነው አቤል የት ሄደ ምናምን እንደማለት እንደዛ አይነት family ነው ማለት ነው።
Family ዎች።
በጣም ደስ ይላል።
በጣም ገራሚ family።
በጣም።
እኔ እየጓጓው ነው ግን።
እ?
ለምን?
እየጓጓው ነው የምልሽ። አሁን የኛ ተከታዮች ትንሽ፣ እኛ ቤተሰቦቻችን ትንሽ ናቸው።
ገና ጀማሪ አይደለ?
ጀማሪ ስለሆንን ይሆናል። እንደገና የሆነ ስራ ሰርቼ ቤተሰብ የሚያምነኝ ቤተሰብ እስክፈጥር ድረስ በጣም ጓጉቻለሁ። የምልሽ አሁን አቤላ ይታመናል፣ እኛ ጓደኞቻችን በሙሉ ይታመናሉ። በቃ ጓጓል።
ያጓጓል።
ያጓጓል በጣም። እና እጃችሁን ጫነችው ይመርቁን።
ካልሆነማ አስገድደን በየተራ በየሰፈራቸው እየሄድን ግድ ነው።
ካልሆነ መርቁን እያልን በአዲስ ቪዲዮማ እኛም መከሰት አለብን እውነት።
እና ምንም አይነት ሚስጥር አታወጣም?
እኔ?
እኔ ሚስጥር አለኝ እንዴ? አንተ ምን ሆነህ ነው?
አይ።
ሚስጥር የለኝም። በዚህ ምን አይነት
አንዳንድ ቤተሰቦች ምን ይሉናል መሰለህ፣ አቤል እየሄደበት ያለው መንገድ ወዴት እንደሆነ ግልጽ ይሁንልን፣ እየተጓዘበት ያለው መንገድ ግልጽ ይሁንልን፣ ምንድን ነው ጣቱም ላይ ቀለበት አናይም ይላሉ።
እንዴ ገና ልጅ እኮ ነው። ምን ነካቸው?
በእርግጥ ልክ ነው፣ ግን ደግሞ ከዚህ በላይ ወዴት ሊሄድ ነው ነው የእነሱ ጥያቄ። ፍቅረኛ አለህ ወይ?
ለምን አጠር አታደርገውም? ያው ሁሉ እንደዚህ የዞርከው እኮ ይቺን ለመጠየቅ ነው አብርሽ።
እዩ ነው ጠይቅልኝ አለ።
እስኪ ያው ሰው ሁሉ የሚፈርደው እዩ ላይ ነው።
እኔ ስም አልጠራም።
በቃ ምስኪን እዩ።
እዩ ነው ጠይቅልኝ አለ።
እዩ የመጠየቅ ልምድ ስላለ እኛ ሰው አናነካካም።
ሰው አናነካካም።
እኔ እዩ አላልኩም።
እዩ አላለም።
ቀለበት የለም፣ ወፍ የለም። ያው ከዚህ በፊትም እዩ ላይ ተናግሬዋለሁ። የሆነ በትምህርት እየተማርኩ እያለ ጓደኛ ነበረችኝ።
ዩኒቨርሲቲ ላይ?
No፣ ዩኒቨርሲቲ ላይ ሳይሆን
ከስራው ባሻገር እሷ ነች ልልህ እኮ ነው።
No፣ አይደለም። እዚህ እየተማርና ጓደኛ ነበረችኝ። ከዛ በኋላ በሆነ ነገሮች አልተስማማንም፣ ተለያየን። ከዛ በኋላ ግን የሆነ ራሴን ማሳመን ጀመርኩ። የሆነ ቦታ ላይ ደርሼ ነው መያዝ ያለብኝ እንደዚህ በማለት።
ስለዚህ አሁን የለም።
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 በዜሮ።
በሩ ክፍት ነው። በሩ ክፍት ነው።
ይህ ፕሮግራም ግን የማጣበስ እንዳይሆን።
የለም።
የማጣበስ።
አይ ግድ የለም። አሁን እስካሁን ያቀረብናቸው እንግዶች ወንዶች ናቸው። ካየህ ሴት interview የምትደረግ ሴት ብትኖር ካለች ወደፊትም maybe እንጂ አሉ እንደዛ Maybe እነሱ ካሉ ነው ማጣበስ የሚባለው እንጂ እስካሁን ወንድ ብቻ ነው እንግዶቻችን እየሆኑ ያሉት።
ወንዶች ናቸው። አለች። የምናቀርባቸው አሉ።
ስለዚህ የማጣበስ እንትን አይደለም፣ ሚስጥር የማስወጣት ነው። እና እንዴት ነው ከ relationship ባሻገር situationship? እሺ፣ እንዳንተ ወደ social media መምጣት ለሚፈልጉ እኩዮችህ፣ የእድሜ አጋሮችህን ምን ትላቸዋለህ? ማስተላለፍ የምትፈልገው መልእክት ካለ ለነሱ?
ያው እኔ ቅርብ ነኝ፣ ብዙም እውቀቱም የለኝም። ገብቶሻል። ግን ጥሩ አሪፍ ነገር ለሰው የሚያስተምር ነገር ትምህርት ይሆናል ብለው ካሰቡበት የሆነ ሰውን የማያጣላ የማያቀያይም ነገር ከሆነ ይዘው የሚመጡት በጣም ምርጥ ነው፣ በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም እኔ ገና 3 ወር ነኝ እና ኑ ማለትም ውጡ ማለትም አልችልም።
በ3 ወር እኮ በጣም አቅም እኮ ነው የምልህ። ምን አይነት strategic የሆነ አካሄድ ባይሄድ አቤላ 27,700 ተከታይ እንዴት ሆኖ ይገኛል? Strategic የሆነ አካሄድ ነው የምልህ። ሰው እና አብርሽ እንኳን ቢከፍቱልህ መንገዱን አንተ የጣርክበት ጥረት አለ፣ የተጓዝክበት ጉዞ አለ፣ የለፋኸው ልፋት አለ።
አዎ ልክ
ዩቲዩብ ደግሞ እንደዚህ በቀላል ሰርተህ በቀላል ነገሮችን የምትቋቋምበት አይደለም። እና አንተ ግን አሁን የሆነ ሰው መንገዱን አሳይቶሃል። መንገድ የጠፋባቸው ጓደኞቻችን ይሄን የሚከታተሉ ልጆች ይኖራሉ። እንዲሁም ደግሞ የኛ ተመልካቾቻችን ሀገር ውስጥም ከሀገር ውጭም አሉ። ከሀገር ውጭም ሆነው እንዲህ influencer መሆን የሚፈልጉ እኮ አሉ። ከሀገር ውጭም ሆነው እንደዚህ መክፈት የሚፈልጉ ሰዎች አሉ።
ልክ ነው።
ምንድን ነው ዋናው ነገር ብለህ የምታምነው?
አሪፍ በቃ በማየትም እኮ የሆነ የምትማራቸው ነገሮች አሉ። አሁን እኔ ጋር ሌላ ነገር ስሰራ ቪዲዮ እዛ ውስጥ የሆነ የሚያስተምር ነገር አለ። ሌሎቹም YouTuber ኦች ጋር እንደዛውም የሚያስተምር ነገር አለ። በዛ እያየ እያየ ሁላ ጥሩ ነገር መስራት ካሰብ ትልቅ ቦታ የመድረስ እና ደግሞ ብዙ ሰዎችን ወደ አንተ የመምጣት chance ኣቸው በጣም ሰፊ ነው ማለት ነው።
ስለዚህ የምንሰራው ነገር ይወሰናል ማለት ነው።
ጥሩ ነገር ይዘህ ከመጣ
የምትሰራው ምርጥ አሪፍ idea ሰውን ያስተምራል በሚል እንደዛ ከመጣ እንደዛ።
እንግዲህ ይህንን ቪዲዮ የምትከታተሉ እህቶቻችን፣ ወንድሞቻችን influencer መሆን፣ ተጽዕኖ ፈጣሪ መሆን የምትፈልጉ፣ በዩቲዩብም በየትኛውም social media ተጽዕኖ ፈጣሪ መሆን የምትፈልጉ ይዘን የምንመጣው ይዛችሁ የምትመጡትን ሀሳብ ጠንካራ ሊሆን ይገባል። ይዘን የምንመጣው አስተማሪ ሊሆን ይገባል።
አስተማሪ የሆነ
ለእኛ ማህበረሰብ የማይጠቅም ነገር፣ አዝናኝ የማይሆን ነገር ከሆነ በጣም ብዙ የሚያዝናኑ ዩቲዩብ መንገድ ላይ በጣም ብዙ የሚያስተምሩ እንዲህ ፕሮግራሞች አሉ። ስለዚህ ተጽዕኖ ፈጣሪ ለመሆን የሚያዝናና፣ የሚያስተምር፣ ቁም ነገር የሚያስጨብጥ ሊሆን ይገባል ማለት ነው። ረድዬ።
እውነት ነው። ተቀብለናል።
በሀሳብ ሄድ ረዱ።
አይ ያው እያሰብኩት ነበረ፣ ለዛ ነው።
Idea ለማምጣት።
Idea ለማምጣት አሁን
እንዴት ነው? እንዴት ነው?
እኛ አንድ ቪዲዮ ለመስራት አስበናል። ምንድን ነው እስኪ idea ስጡን እያለን የከተማውን ማህበረሰብ ዞረን እንጠይቃለን ብለናል። ከእንግዲህ አንድ ሁለት ቪዲዮ ላይ
በራስ የሚመጣው ይሻላል። አይገርም ከሰው እንትን ከሚለው የምሬ ነው። በራስሽ የለም የሆነ አስባችሁ ተገናኝታችሁ የሆነ ስታስቡት ይሄንን ነገር ብንለቅ፣ ይሄንን ቪዲዮ ብንሰራ ያዋጣል ብላችሁ የምትሰሩት በጣም ትልቅ ነገር ነው። ከሰው idea ተቀብላችሁ ከሚመጡት
እንዲህ ከፖድካስቱ ባሻገር ደግሞ አንድም ደግሞ አንተ እንድትመክረን የምንፈልገው ከፖድካስቱ ባሻገር በተለየ አቀራረብ በተለየ ፖድካስቱንም እንደ አንድ አድርገን ሌላ ሀሳብ ሌላ እንትን ይዘን idea ይዘን እንመጣ አስበን ነበረ። እንዴት ነው ተቀባይነት እናገኛለን ብለህ ታስባለህ? በእኔና በሷ character?
በደንብ እንዳያያዛችሁ ከሆነ በደንብ። ግን ምከረን የሚባለው ነገር እኔ ከእናንተ ታናሽ
እንዴ?
ሀሳብ
እዩ ቢመክራችሁ ደስ ይላል።
እንጥራውና ይምከረን።
ቢያንስ እንደ ውለታ።
እዩ ሁልጊዜም መካሪ፣ ሚስጥር የሚያወጣውም እዩ ነው። የሆነ ነገር ከወጣም እዩ ነው። ፈረደበት ይህ ልጅ።
እዩ እስኪ ወይ አንድ ቪዲዮ እዩ እንዲመክረን
እስኪ ይዘነው እንመጣለን በቅርቡ።
ይዘነው እንመጣለን። በቅርቡ ካልሆነ።
አዎ።
እንዳያያዛችሁ ከሆነ ማለት የሆነ የምመጡት ይዛችሁት የምመጡት ቪዲዮ አዋጪ ነው ብዬ አስባለሁ። የምሬ ነው። ገና ሳትጀምሩ ትርፋማ አንሆንም ወይ ደግሞ በሰው ተቀባይ አንሆንም ማለታችሁ ነው። ግን ሞክራችሁ አይታችሁት
ሞክሮ ማጣት ይባል የለ እንዳባባሉ። ስለዚህ እናመሰግናለን። ሌላ ጥያቄ አለ አብርሽ?
የለም።
ጨረስክ?
አረ ይበቃል።
ይበቃል።
ቺፕስ እንብላ።
Interview ብላ እስኪ ብላ።
መጨረሻ። በደንብ ብላ ቤላ እባክህን እባክህን።
እሺ፣ እየበላሁ ነው።
ያንተ ነው ዛሬ።
እና እንግዲህ የቺፕስ ፖድካስት ቤተሰቦች እና የአቤላ ቲዩብ family ጥሪያችንን አክብሮ እዚህ ድረስ መጥቶ ለ interview ፈቃደኛ ስለሆነ በእናንተም ስም በራሳችንም ስም እናመሰግናለን። እንግዲህ በቀጣይ
ከተለያዩ እንግዶች ጋር እንመጣለን። እናንተም እስካሁን ድረስ ከኛ ጋር አምናችሁን ከኛ ቁም ነገር ይገኛል ብላችሁ አብራችሁን እያያችሁን ስለሆነ ከልብ ከልብ እናመሰግናለን። ይሄን ቪዲዮ ከመጨረሳችሁ በፊት subscribe፣ share፣ like በማድረግ ብዙ ቤተሰብ እንዲኖረን እንዲሁም ደግሞ ብዙ ተከታዮች ብዙ ወዳጆች እንዲኖሩን ብታደርጉ ደስ ይለናል። እናንተም ይህንን ቪዲዮ ለዚህ ቤት አዲስ ከሆናችሁ
ይኖረናል ይኖረናል ይኖረናል።
ይኖረናል።
የምሬ ነው። በቅርቡ ትልቅ subscribe ይዘን የሆነ ነገር እናከብረዋለን ብዬ አስባለሁ።
እናከብራለን።
የምሬ ነው።
በደስታ።
በደስታ።
እናንተንም ይቀበሏችኋል። የምር አሪፍ ናችሁ ብዬ አስባለሁ። የምር እንዳያችሁ የምሬ ነው። ብዙ subscribe በቅርቡ 5 10
ይኖረናል።
እያለ
ከዛ በላይ
እየሄደ 100 እየተባለ የምሬ ነው።
Celebrate እናደርገዋለን እንግዲህ።
እሺ።
እና
አቤላ በጣም አክብረን ስለመጣ በድጋሚ ፈጣሪ አክብርህ።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
በሌላ ቪዲዮ
ይልመድባችሁ፣ ይልመድባችሁ።
አሜን።
ሁሌ ጥሩኝ።
እንጠራለን። በሌላ ቪዲዮ እንገናኛለን ከአቤል ጋር።
እንጠራለን።
ቤተሰቦቻችን እንወዳችኋለን። ሰላሙን ያብዛላችሁ።
እናከብራችኋለን።
አሜን። በቀጣይ ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ሳምንት።
መልካም ሳምንት። ቆይታ።
ቺፕስ እየበላ
ቺፕስ።
እሺ።
በውሃ።